ሰላም ሰላም ውድ የገኒ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በአዲስ ነገር መጥቻለሁኝ። የብርሃን እናት ላነብ ነው። አንባቢ አይደለሁም፣ ግን መጽሐፉ በጣም ደስ የሚል ነው። እንጃ ልነግራችሁ አልችልም። ገጽ 129 ላይ ያለውን አብረን እናነባለን ማለት ነው። በጣም ደስ የሚል ማንበብ እንኳን አንባቢ ባንሆን እንኳን ቢያንስ ለራሳችን እንደተረዳነው መጠን ማንበብ ያስፈልጋል ማለት ነው። መጽሐፎች በጣም ያስፈልጋሉ። መጽሐፍቶች ማንበብ ትልቅ ነገር ነው። እውነቴን ነው የምላችሁ። ውድ የቻናል ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ፣ አበረታቱ። አብረን እናየዋለን ማለት ነው። ገጽ 129 ላይ ያለውን አብረን እናነባዋለን። ባለመታዘዝ የተጎሳቆለው የተሰበረው የሰው ልጅ ድል ነሺነት ለመጎናጸፊያ ራሱ ደግሞ ስለመዳን የማይችል ነገር ነበረ። በኃጢአት ኃይል ስር በመሆን ራሱን ማዳን አይችልምና ይህ ሁሉ ነገር የእግዚአብሔር ልጅ ሊደረግለት ወደደ። የሰው ልጅ መነሳት እንደ መውደቁ ቀላል አልነበራትም። ክብሩንም መመለስና ክብሩንም እንደመጣል አላቃለለውም። የሰው ልጆች ራሳቸውን ለኃጢአት ባሪያ አድርጎ መሸጥ ቢችሉም ድጋሜ የራሳቸውን ኃጢአት ነፃ ማድረግ ግን አልቻሉም። እግዚአብሔር ፊት ጽድቅን ጻድቅን መሆን የኖሩ ጻድቅ ሆኖ መኖር የነቢያትና የቅዱሳን ሁሉ ምን ቢቀድሱ ሰው ናቸውና በዕዳ የተያዙ ነበረ። አዳም በደል የሚመጣው ፍርድ ለማስወገድ ራሱንም ጽድቅና ሰማዕታት ደምን አልቻለም ነበረ። አዳምና ሔዋን ኃጢአታቸው ሚዛን ከነቢያት ጻድቃቸው ሚዛን ከልዑል ቅዱስ ከደማቸው ሚዛን የበለጠ ነው። አዳምና ሔዋን ከገነት መውጣት ምክንያት አምላክ ለመሆን ማሻት ነውና እግዚአብሔር አምላካዊ ደምን ካልሆነ በቀር አምላክ መሆን ማሻት ዕዳ እንደማይከፈለው እወቅ። የአዳም አባቱ ዳግም አዳም ለመሆን ተጋ ይላል አባ ዘጊዮርጊስ። እግዚአብሔር የሰውን ልጅ ፍርድ በቀላሉ ብቻ ተናግሮ ማስወገድ እየቻለ ሰው መሆን ለምን አስፈለገው? ቅዱስ ቄርሎስ እንዲህ ይላል፣ እግዚአብሔር ቃል ሰውን ለመዳን ሥጋ መልበስ አያስፈልገውም ነበር። በቀላሉ ትእዛዝ ብቻ ማዳን ይችልና ማዳንን አይችልምን? ሊፈጽሙም ይችል ነበር። ሆኖም ከሰው ልጅ ጋር አንድነትን የመሰረተ ዘንድ እኛ ጋር የኛ ስጋ ለብሶ ለመጋራት ወደደ። እግዚአብሔር ሰውን ሊያድን በወደደ ጊዜ ፍጡርን እንፍጠር ብሎ በቀላሉ ተናግሮ በግብር የፈጠረው ሰው ለመዳን ቀላሉ ስጋ ይሆን ዘንድ ወደደ። አቡ ብልህ የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። እግዚአብሔር አስቀድሞ የተናገረው ቃል እውነት ከሚጠፋ አንድያ ልጁ የሆነው ቃል ወደ ምድር ልኮ መላክ ወደ ምድር መላክ ወደደ። የሰው ልጅን ከመከራና የእግዚአብሔር ቃል ሐሰተኛ ከመባል ያድን ዘንድ እግዚአብሔር ቃል ሰው ሆነ። ቅዱስ አትናቴዎስ እንዳለ ከመጀመሪያ ሁሉ ከመኖር ከመጣ ከእግዚአብሔር ቃል በቀር እግዚአብሔር ቃል ማን ሊያድነው ይችላል? የጎሰቆለውን የሰው ባራ ወደ ነበረበት ለመመለስ አብ ቃል እንዳይጠፋ ማድረግ ከአብ ቃል ብቻውን ሰራ። ለዚህ በቃሉ እንፍጠር ብሎ ተናግሮ በክብር የፈጠረውን የሰው ልጅ ወደ ቀድሞ ክብሩ ለመመለስ ቃል ሥጋ ሆነ ይባላል ዘንድ ግድ ሆነ። የሰው ሁለተኛ ጊዜ ሲፈጠረው ግን እንደ መጀመሪያው የሰው መልካችን እንደ ምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው መሆን ነበረ። ሰው አምላክነቱን ዙፋንን ለመውጣት በመፈለግ የሰራውን ስህተት እግዚአብሔር ወደ ሰውነቱ በማውረድ አረመው። ሌላውም አስደናቂ ነገር የእግዚአብሔር ሰው ለመዳን የመረጠው መንገድ ዲያብሎስ ሰው ለመሳሳት የሄደበት መንገድ የሚያስፈራና የሰው ውድቀት ታሪክ ዳግመኛ በድል ታሪክ የሚለወጥ መሆን ነው። ወንጌላዊ ዲያብሎስ ስራ እንደሚያፈርስ እግዚአብሔር ልጅ ተገለጠ እንዳለ አምላክ ሰው ሆነ። ያዳነበት መንገድ ዲያብሎስ እጅጉን የሚያስቆጭና ራሱ ሰው እንደተባለ በተራው ሰው መሆን ጌታ የተላለፈበት ነበረ። እግዚአብሔር ዲያብሎስ ያሸነፈው በአምላክነቱ ኃይል ተጠቅሞ አልነበረም። ባሸነፈው ኃይሉ ለአሸናፊ በሁሉ የሚችሉትን ድል አነሳው። በስህተትና በፍርዱ እውነተኛ እንጂ ከታላቅነቱ በአንድችም ነገር አልታወቀም። ባሸነፈው ኃይል ሰይጣን ድልን አንስቶ ቢሆን ድንቅ ነገር ሊሆን ነበረ። በጣም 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 ደስ የሚል መጽሐፍ ነው። የምሬ ነው የምላችሁ። በጣም በጣም እኔ ገና መጀመሪያ ነው፣ ሙሉን አንብቤ አልጨረስኩም። ግን አንባቢ ሆኜ ሳይሆን የተረዳሁትን አክል ከእናንተ ጋር ከቤተሰቦቼ ጋር አብረን እንድናነብ ነው። የቃላት ግድፈትም ሊኖር ይችላል እኔ ጋር ማለት ነው። ከመጽሐፉ ሳይሆን ስህተቱ ከኔ ነው። እንድታርሙኝ ይላሉ ውድ ቤተሰቦቼ። መጽሐፍቶች ማንበብ በጣም አስፈላጊ ነገር ነው። መጽሐፍ አንብቡ፣ በጣም ደስ የሚል ነው። በተለይ ይሄ መጽሐፍ ብዙ መጽሐፍቶች፣ ሌሎች መጽሐፍቶች ማንበብ በጣም ጠቀሜታ አለው። በሌላ ገጽ ሌላ ገጽ ላይ ደግሞ ሌላ እንደዚህ አንዳንዴ አብሬ እናነባለን ማለት ነው። ብዙ መጽሐፍቶች ይጋሉ። ያው አንባቢም ባይሆን መጽሐፍ ለማየት ደስ ይላል። ብዙ ጊዜ ጊዜ ባገኛችሁ ጊዜ ታያላችሁ፣ ራሳችሁን ትፈትሹበት እንትን ትላላችሁ። ይህንን ቪዲዮ ከወደዳችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። እግዚአብሔር ሀገራችንን ሰላም ያደርግልን ለማለት ፈልጋለሁ። ሰላም ቆዩ።